ሩታዬ የምታደርገውን ነገሮችን ታውቃላችሁ ብላችሁ እየደገፋችሁ ማለት ነው። እና ደግሞ ይሄ ሁላችሁ እሺ ብላለች። ሌላ ጊዜም አብረን እንደዚህ እንወጣለን አስብበታለሁ ብላለች። ከተቃወማችሁ ከስህተቷ ስህተትሽ ነው ተመለሽ ብትላቱ ጀግና ናት ባትሉ ከስህተትሽ መልሽ ብትሉት ትመለሳለች። እናንተ ግን ታጨበጭባላችሁ። ይሄ አሁንም ገና አልጋ ላይ ታገኛላችሁ። በሁለተኛ ቀን ደግሞ እኔ ሊቃ አይደለሁም ጎትተኝ የምታወጣኝ እሱ እኮ ከጠዋት አንስቼ እስካሁን ድረስ አልበላሁም ምግብ እየተከታተልኩሽ ነበረ። ለምን አታበሂም ታዲያ? ለምን አታበሂም? አትበሉም ነበረ? ለምንድን ነው የምትከታተሉ? ከዛ ደግሞ ስትወጣ ባይዳኒ ምን ነው ይሄን ያህል እንግዲህ ማለቴ ደግሞ አፈር ብሉና ማለት ኧረ እናንተ እግዚአብሔር እንዴ! አሁን ማለት ነው ጾም አይደለ እንዴ? ክርስቲያን አይደላችሁም እንዴ? ክርስቲያን እኮ በዚህ ሰዓት ይጾማል። አፈር ብሉና እዛ ጋር ስጋና እንቁላል ምናምን እየተጎራረሳችሁ እየለቀቃችሁ ምን ነው? በሰላም ነው፣ በሰላም ነው ወይ? ቀኑም ራሳችሁ እንዴ? ቀኑም አታውቁም ማለት ነው። እሑድም ቢሆን እኮ ጾም ነው። አሁን የገና ጾም ነው። ክርስቲያን ይጾማል። አዎ እውነቴ ነው። ልብና አድርጎ ይጾማል። እውነተኛ ክርስቲያን ከሆናችሁ እንዴ። በሃይማኖት ደግሞ መጣሽ እንዳትሉኝ ግን አዎ በዚህ ሰዓት ጾም ስለሆነ የበሉ እያየሁት ስጋ ነው እንቁላል ነው። ጉድ እኮ ነው ዘንድሮ። ኧረ አይደዲያ እጭ እንዲሁ ተበከተ። ያውኑስ እንግዲህ ከዚህ በፊት አላውቅህም አንተ በእኔ ህይወት መግባት እንዲሁም አትጠራም አያገባህም ስትይ ነበር። ዛሬ የድሮንም አስታወስሽ። ጥሩ ነው አይደለ? በየቀኑ በየቀኑ እውነቴ ነው የተናደድኩት ንዴት ዛሬ እየሳኩ ነው። አብርሽም እኔ አብርሽ አሳዝኖኛል እና አብረን እንገናኝ አይደለ? ከዚህ በኋላም አንዳንድ ቀን ቀን ሰጭኝና እንገናኝ፣ እንደዚህ እንስናና። ጥዋት ማለት ነው። Prank ከሆነ አንቺ ወንድ ነው እሱ prank ካደረገሽ እራት በልቶ በዛ ሰዓትም ቆይቶ ቢመጣም ወዶ ሳይሆን ያረገችውን አድርጋ ነው። እሱ ሞኝነቱ ነው እንግዲህ። እና አንቺ ሴት ነሽ። በዚህ ልክ የት እንደገባችሁ፣ ምሳት ሆቴል እንደገባችሁ፣ የት እንደሄዳችሁ ራሱ አይታወቅም። እዛ ሆቴል ውስጥ ቁጭ ብላችሁ ነው ያየነው እንጂ ስትገቡ አላየንም። መኪናው ስትገቡ አላየንም። ስትሄጁ አላየንም። አይደል እንዴ? እዛ መግባችሁ ፈትፍታችሁ እዛችሁ ስትመጡ ብቻ ነው እኛ ያየነው። በዚህ በጾም ቆልላችሁ በላችሁ ከንበላችሁ ተባረክ የሆነላችሁ ምን ላደርገው ሌላ እና ጎትተኝ የምትወስደኝ ደግሞ አንተ እቃ አይደለ እንደዚህ የምትንጠራራ እንደዚህ የምትሆነው ገለማምጠሽ። ዛሬም እኮ ትናንት ድጋሜ እኮ ሁለተኛም ገለማምጠሽ እንዴት እንዳደረግሽው ማለት ነው። እንደው እኔ ማለት ነው አልከታተልሽም። እንትኑ ቢሆን አብርሽ ቢሆን አልከታተልሽም። ቀጥ ብለሽ ወደ ቤት ትመጪ አይደለ ማታ ያንን ቀሚስሽን ወልቄ እሰጥሽን ነበረ ዋጋሽን። አዎ ባል ከሆነ እንደዛ ነው። ምን እናታችን እንደዚህ አይደል እንዴ ያሳደጉን? ምን ዛሬ ነው እንዴ የተፈጠረ? በሩታ በሩታ ምናምን የምትሉ ሰዎች እሺ፣ አሁን ሩታ ደገፋችሁ እንደዚህ አድርጋ አሁን ሩታ ይሄንን ስላደረጋችሁ ትምህርት ወስዳችሁ የትምህርቱ ንገራችሁ እንግዲህ አሁን ባል ያላችሁ ሴቶች ወይ ደግሞ የሌላችሁን አግቡና የድሮ ፍቅረኛችሁ ከባላቸው ላይ ደርቡ፣ ቀሚስ ደጅ አውጡ፣ ሌላ ቀሚስ ልበሱ። ለብሳችሁ የወጣችሁ ለብሳችሁ አትግቡ። ደጅ አውልቃችሁ ሆቴል ገብታችሁ በልታችሁ ጠጥታችሁ እስከ ጠዋት ተነሳችሁ እስከ ማታ እራት አያችሁ። ግን ይሄ እኮ ቅሌት ነው። ይሄ ውርደት ነው። ምንድን ነው? እኔማ ነገ በደንብ መልሼበት እፈተፍታታለሁ እንጂ በደንብ አወራበታለሁ እንጂ አልተዋትም። እንዴ በዚህ ልክ prank ምን ነው? አንቺ እኮ ጠዋት ወጥተሽ prank ካደረግሽው ስጦታ ራሱ ከሰጠሽ ከዛ ቀን ምሳ በልታችሁ እራት ለምንድን ነው የምበላችሁት? እስከ እራት ድረስ ሴት ልጅ ይሄንን መምሻት እስከ 7 ሰዓት አልመሻውም ትያለሽ። እንዴ ደግሞ አፈርሽን ሞልተሽ እንዴት ነው የምታወሪ? እንዴት ነው የምታናግሪ? ሩታ ደግሞ ልጁን አመናጭቀሽ ቁጭ እኮ ነው አደረግሽው። ምን ነው እንደዚህ? አንተ ደግሞ ይሄንን ያህል አብርሽ ንዴትም እኮ በልክ አለው። እውነቴን ነው። ሩታና አብርሽ እንደዚህ ከቀጠሉ አይ አይሆንም እንታያላችሁ አይደለ? እንደው ካልተስተካከለች፣ ሩታም ካልተስተካከለች፣ አብርሽም ካልተስተካከለ በስተቀር ይሄ አንቺም እንደዚህ ያደረግሽው ይሄንም አንተም እንደዚህ ያደረገ የምትሉ ነገ ተለያይቶ ነው የሚመጡት። ለምን እሷም እይሪ ካለች እሱም እንደዛ ከሆነ እሱም እሳት እሷም እሳት ከሆነች አዎ ነገ በህይወታቸው ላይ ብዙ ነገር ነው የሚፈጠረው ማለት ነው። እንዴ አንድ ሰው እኮ ካደረገ በቃ ጥፋቴ ነው ይቅርታ ተባብሎ ካልተቀበሉ ሩታ መዳ እንዴት ታደርጋለች? እሱም ያ እንደዚህ ያደርጋል እና ምን ይሆናል መጨረሻ? ሩታ ያደረገችው በቀልም ቢሆን በዚህ ልክ ይደብራል። እሷ ሴት ልጅ ናት። ከዚህ በፊት አላቅህም የምትለው ሰውዬው ከዚህ በኋላ አስብበታለሁ ለአንተ ደስታ ማለት ለአንቺ ደስታ ብቻ ለአንተ እኔ ሳቂ ነው የምመጣ። እውነቴን ነው፣ ይቅርታ አድርጉልኝ። እኔ አስደስትሻለሁ። ጥጌ እንደዚህ ትልኛለች፣ አብርሽ እንደዚህ ያለኛ ሳይሆን የአንቺ ደስታ ስለምፈልገው በቃ አንዳንድ ቀን እንደዚህ ስጭኝ ቀን እሺ፣ አስብበታለሁ። ይሄማ ገደልሹ ልጁ ረገጥሹ፣ አብርሽም ረገጥሽ። እውነቴን ነው። በጣም ነው የረገጥሽው። በጣም ይቆሽ በቃ መደብ የጠገብሽው፣ በጣም ነው የጠገብሽው ሩታ። አዎ የደገፋችሁ ልጆች እንግዲህ ስህተቷን ከነ ስህተቷን እየደገፋችሁ አላችሁ። እውነቴን ነው። ወይ ደግሞ እናንተ የራሳችሁ እንደዚህ ወንዶች ላይ የምትደራርቡ እንዲህ የምትሆኑ ሰዎች ናችሁ ሩታን እንደዚህ የምትደግፉት። እውነተኛ ወዳጅ ከሆናችሁ፣ እውነተኛ ደጋፊ ከሆናችሁ የተሳሳተችውን ከስህተቷ ላይ እንዲታረም ከዚህ በኋላ እንዳትሰራ ስነ ስርዓቱን እንድትይዞ ልኳን ልኳን መናገር አለባችሁ። አዎ ምንድን መሽቀበጥ የምን መሽቀበጥ ነው? እውነቴን ነው፣ የምን መሽቀበጥ ነው? እውነተኛ ደጋፍ ከሆንሽ ንገሪያ ንገሪ።